ለማሳደግ በሚደረገው ጥረት በአርሶ አደሩ ማሳ ጥራት ያለው ግብዓትን ማዳረስ ይጠይቃል። የምርጥ ዘር፣ የአፈር ማዳበሪያ፣ የእንስሳት መድኃኒትና ሌሎችም የተባይና የአረም መከላከያ መድኃኒቶች አቅርቦትና ስርጭት ጤናማ መሆን ለአርሶ አደሩ ምርታማነት ተጠቃሽ ናቸው። በሕገ ወጥ መንገድ የሚቀርቡ ግብዓቶች በአርሶ አደሩ ምርት ላይ ኪሳራን ከማምጣት ባለፍ በጤና ላይም የሚያደርሱት ጉዳት ከፍተኛ ነው። የማዕከላዊ ኢትዮጵያ ክልል ግብርና ቢሮ የግብርና ግብዓቶች ጥራት ቁጥጥር ኳራንታይን ባለስልጣን ህገወጥ የግብርና ግብዓት ዝውውርን ለመከላከል ከዘርፉ ግብረ ኃይልና ከባለድርሻ አካላት ጋር የውይይት መድረክ አካሂዷል። ግብርናን ለማዘመን ጥራት ያለው ግብዓትን በማቅረብ በቴክኖሎጂ መደገፍ ያስፈልጋል።
በክልላችን የተለየ ስፍራ አለው። ግብርና የዜጎች የኑሮ መሰረት ነው። የሀብት ምንጭ ነው። የምግብ ምንጭ ነው። የስራ ዕድል ምንጭ ነው። የሰላምም ምንጭ ነው። ይህን የሰላም ምንጭ የሆነውን ግብርና፣ የሁሉ ነገራችን መሰረት የሆነው ግብርና ሊዘምን የሚችለው ጥራቱን የጠበቀ፣ ደረጃውን የጠበቀ በግብርና ግብዓት ወይም በቴክኖሎጂ ሲታገዝ ነው። ግብርና እድገቱ ያለ ቴክኖሎጂ ሊታሰብ አይችልም። ጥራት ያለው ግብዓት ለላቀ ምርታማነት አይተኬ ድርሻ አለው። ግብርናን ማዘመን ማለት ግብርና በቴክኖሎጂ የታገዘ ማድረግ ማለት ነው። በቴክኖሎጂ የታገዘ ግብርና ማለት ደግሞ ጥራት ባለው ግብዓት፣ በወቅታዊነት ባለው አቅርቦት፣ በተመጣጣኝ ዋጋ ተደራሽነት ሲታገዝ እንግዲህ ጤናማ የሆነ ጥራት ያለው ግብርና ግብዓት ለግብርናችን መዘመን፣ ለምርትና ምርታማነት ማደግ፣ ለዜጎች ተጠቃሚነት፣ ለሀገር ሰላም ግንባታ ቁልፍና መሰረት ነው። በተመጣጣኝ ዋጋ ለአርሶ አደሩ፣ ለአልሚው ባለሀብት እንዲቀርቡ የተለያዩ አማራጭ የፖሊሲ እርምጃዎችን ወስደዋል። ከዚህ አንዱ የግብርና ሜካናይዜሽን መሳሪያዎች ከ600 በላይ አይነት ያላቸው የሜካናይዜሽን መሳሪያዎች፣ የቅድመና ድህረ ምርት ማሳደጊያ መሳሪያዎችን በተለየ የመንግስት ፖሊሲ እርምጃ ከታክስ ነፃ ሆነው እንዲገቡ አድርጓል። አርሶ አደሩ በተመጣጣኝ ዋጋ ማግኘት እንዲችልና ቴክኖሎጂውን በደንብ መጠቀም እንዲችል የተለያዩ አማራጭ እርምጃዎችን ወስደዋል። መንግስት ህብረት ስራ ማህበራትን በማደራጀት፣ በማጠናከር፣ መንግስታዊ ተቋማትን፣ ኢንተርፕራይዞችን አደራጅቶ ዘር እንዲያባዙ በማድረግ፣ ሌላው የግብርናችን እድገት መሰረቱ አንዱ በተለይ ከኢትዮጵያ ግብርና አንጻር ማዳበሪያ ነው። ማዳበሪያ መንግስታችን የዚህ ማዳበሪያ ጭማሪ ዋጋ ጭማሪ ቀጥታ ወደ አርሶ አደራችን፣ ወደ አልሚው ባለሀብት እንዳይሄድ ድጎማ በማድረግ የፖሊሲ እርምጃዎችን እየወሰደ ይገኛል። በዚህ ዓመት እንኳን እንደ ሀገር ለሚቀርበው ማዳበሪያ በአንድ ኩንታል ማዳበሪያ ከ3800 ብር በላይ ድጎማ በማድረግ እንደ ሀገር ለብዙ ልማቶች ይውል የነበረ ሀብት ከ800 ሚሊዮን ብር በላይ ድጋፍ ማድረጉን ሁላችሁም እዚህ ያላችሁ አካላት በሚዲያ ሰምታችኋል።
በመድረኩ የህገወጥ የግብርና ግብዓት ዝውውርን በተመለከተ መነሻ ጽሑፍ ቀርቦ የውይይቱ ተሳታፊዎች አስተያየታቸውን ሰጥተዋል።
ዱራሜ ግብርና ምርምር ማዕከል አንዱ በዚህ ጉዳይ የሚሳተፍ፣ በሽያጭም በግዢ የሚሳተፍ ማዕከል ነው። ያው በሽያጭ ያው መነሻ ዘሮችን እያመረተ ይሸጣል። ይሄን ሲሸጥ ቅድም የሚባለው የ quarantine step ኦችን ያው ሁሉንም አልፎ ነው። Internal quarantine አለ፣ external quarantine ዱራሜና ወልቂጤ ያሉት ከነሱ ጋር በመናበብ ከእቅድ ጀምሮ እስከ መጨረሻ ምርቱ ተሰብስቦ ስርጭት እስኪካሄድ ድረስ ባለው ሂደት ላይ ያው ከነሱ ጋር በመተባበር በደንብ ከዚህ በፊት ከነበረው በተሻለ ሁኔታ ተሰርቶ እንግዲህ በዚህ ዓመትም 7 የስንዴ ዝርያዎችን መነሻ ዘር እንዲሁ አንድ ባቄላ አሁን በማሰራጨት እንገኛለን ማለት ነው። ሌላ ከዚሁ ግብዓት አቅራቢዎች አካባቢ ሽያጭ ባለሙያዎች ከዚህ ጉዳይ ጋር ግንኙነት ያላቸው እውቀት ያላቸው ቢሆኑ፣ ለምሳሌ ጸረ ፈንገስ ሲባል ለድንች የሚሰጥ አለ፣ ለ early blight ና late blight፣ ለስንዴ የሚሰጥ አለ፣ ለቢጫ ዋግ ሊሆን ይችላል፣ ለግንድ ዋግ ሊሆን ይችላል፣ ለቅጠል ዋግ ሊሆን ይችላል። የሚሰጡ ኬሚካሎች አሉ። ጸረ ፈንገስ ከተባለ ለአርሶ አደር ጸረ ፈንገስ ብቻ በሚል ይሸጥና አርሶ አደሮች ጋር ሄደን ስንጠይቅ አይ እኔ ሁለቴ ተጠቅሜ ያለው ምንም አይነት ውጤት አላመጣም፣ እስኪ የተጠቀምከውን ኮንቴነር አምጣ ሲባል ጸረ ፈንገስ ብቻ ይላል። ወይ የሽንኩርቱን ነው ወስዶ ወይ የቲማቲሙን ለስንዴ ይጠቀምና ችግር ውስጥ እየገባ ያለበት ሁኔታ አለ። ይሄን አሁን መፍታት የሚቻለው ምናልባት እንደኔ እዛ ሽያጭ ማዕከላት ላይ ስለ pathology ወይም ስለ entomology የተወሰነ እውቀት ያላቸው ሰዎች ቢሆኑ።
የውይይቱም ይሄ መድረክ ወቅቱን የጠበቀ ነው የሚል አስተያየት አለኝ። ይህንን ልል የቻልኩበት አንደኛ በ2017 ከማሳ ጀምሮ እስከ ላቦራቶሪ ድረስ የተደገመበት የ quarantine ስራ፣ አሁን ደግሞ ትልቁን ድርሻ የሚይዘው የኛ ምርት የመኸር ወቅት በመሆኑ ይሄ ደግሞ ከህገወጥ ግብርና ግብዓቶች ተቀላቅለው አሁን የተለፈበትን ውጤት እንዳያበላሽ ጭምር የሚረዳ ስለሆነ ውይይቱ በጣም አስፈላጊ ነው በዚህ ወቅት የሚላለኝ። ቀጥሎ ደግሞ ቀጣይ ለዘርነት የምንጠቀማቸው ማሳዎችን ክትትልና ቁጥጥሩን ስራ ለመስራትም ጭምር ይሄ ባለድርሻ አካል እያንዳንዱ የግልን ድርሻ አውቆ ሄዶ ቀጣይ ጭምር ለዘርነት የሚሆኑ ማሳዎችን ክትትል ለማድረግና ህገወጥ ግብርና ግብዓቶችን ለመከላከል ጭምር ስለምረዳ ወቅታዊ ነው የሚል አስተያየት አለኝ። ምክንያቱም ያለ ዘር ጥራት የትኛውንም ለማሳካት ስለማይቻል ከ import export substitute ጀምሮ ያው ምርትና ምርታማነት ማሳደግ ስለሆነ ዋናው የግብርና ምርትና ምርታማነትን በማሳደግ የህብረተሰቡን ተጠቃሚነት ማረጋገጥ ስለሆነ ከዚህ አንጻር ትልቅ ሚና አለው።
ሚዲያ ጥፋት ሲጠፋ ብቻ ሳይሆን ምልክቶች ሲታዩ ትምህርቱንም ማስተማር አለበት። ሚዲያ የአንድ ወቅት ዘገባ አይደለም። ይሄ አጥር ማለት ይሄ ህገወጥነት ቤተሰብ ይጎዳል፣ ማህበረሰብ ይጎዳል፣ አገር ይጎዳል። ምናልባት ማዳበሪያው ህገወጥ ግብዓቱን የሚሸጠው አካል አንዱ ተጎጂም ጭምር ሊሆን ይችላል፣ በታወቀም ባልታወቀም መንገድ። ምክንያቱም ማሳ ላይ የሚያርፍ ነገር ከአፈር ጋር ነው የሚቀላቀለው፣ ከእንስሳት ጋር እንስሳት ነው የሚመገቡት፣ ሰብል ነው የሚወስደው። ይሄንን ሁላችንም በአንድም በሌላ መልኩ ጭምር የምንጠቀመው ነው። ስለዚህ ሚዲያ ህብረተሰቡን በማንቃት በማሳወቅ ባለቤት በማድረግ ትልቅ ሚና አለ። ሁሉም ሰው ነው ባለቤት መሆን አለበት። አንድ ግብርና ቢሮ ወይም የግብርና ግብዓት ቁጥጥር ባለስልጣን ስራ አይደለም። የእነኛ አካላት ሚና ማስተባበር ነው። ያወጣነው መመሪያ አንድም ህገወጥ ማዳበሪያ፣ አንድም ህገወጥ ዘር ሲገኝ የሚወሰድ እርምጃ በግልጽ ተቀምጧል። በዚህ ህብረተሰባችን ትልቅ ትልቅ ድጋፍ ነው ያደረገልንና የእናንተ ደግሞ ድጋፍ ከዚህ በላይ መላቅ አለበት። ሁላችንም ስንተባበር ህገወጥነትን መከላከል መቀነስ ብቻ አይደለም፣ ስሩን ማድረቅ ይቻላል። ስሩን ካደረቅን ደግሞ ጤናማ የግብርና ግብዓት ይኖረናል። ጤናማ የግብርና ግብዓት አለን ማለት ምርትና ምርታማነታችን ጤናማ ውጤታማ ይሆናል። እንግዲህ ይሄ ተደምሮ ቤተሰብን ማህበረሰብና ሀገርን ይጠቅማልና ለዚህ ሁላችንም ባለቤት እንድንሆን ታላቅ የአክብሮት ጥሪ ነው የማቀርበው። ባለፈው ዓመት በነበረው ህገወጥነትን ለመከላከል ሚናችሁ ላቅ ብሎ ነበሩ። የፖሊስ ኮሚሽን፣ የጸጥታ አካላት፣ የፍትህ አካላት በወቅቱ ለአጥፊዎች እርምጃ መውሰድ ጊዜ እንዳይወስድ እርምጃ እንዲወሰድ ላደረጋችሁት ትልቅ ስራ በክልሉ ግብርና ቢሮ ስም ላቅ ያለ ምስጋና እንዲሰጡልኝ አቀርባለሁ።
እኛ ጋር አላባ ላይ ዘር መጥፎ የሚሸጥ፣ ዘር በተገቢው የማያቀርብ፣ በዘር ላይ የሚቀልድ የሀገር አባቶች ጭምር ይረግማሉ። በጣም ከፍተኛ እርግማን አለው። ተገቢውን ያልሆነውን ዘር ይሸጣል፣ ዘር አይወጣለትም ይባላል። እኔ እያንዳንዱ የምንሰራው ነገር ትክክለኛ ዘሩን ለትክክለኛ አርሶ አደር ስናደርስ ነው ውጤት የምናገኘው። አመት ሙሉ ተለፍቶበት ብዙ ግብአት ወጥቶበት አርሶ አደሩ አመቱ መጨረሻ ላይ ባዶ የሚገባ ከሆነ ከባድ ኪሳራ ነው የሚገጥመው። ይህ ኪሳራ ደግሞ የእኛ የመሪነት ባለቤትነት ችግር መኖሩን የሚያሳይ ስለሆነ በባለቤትነት እኛ ይዘን ከምረ ነው የማይሳካ ነገር የለም። የግብርና መዋቅሩ ከጸጥታ መዋቅሩ ጋር አብሮ ከሰሩ ቅንጣት ኃይል ወደ አርሶ አደሩ የምታልፍ ህገወጥ ነገር አይኖርም። በዚህ ሰዓት ላይ በአቋራጭ ለመበልጸግ ሀብት ለማግኘት ከአርሶ አደር ጭምር ጀምሮ የሚተባበር ብዙ ሰው ነው ያለው። በይዞ የህገወጥ ዘር ቁጥጥር ላይ፣ ህገወጥ የማዳበሪያ ዝውውር ላይ ብዙ ስራዎችን ሰርተናል። ከህገወጥ ዘር ቁጥጥር ጋር ተያይዞ በዚህ ሰዓት ላይ እስር ቤት ላይ በቀጠሮ አሉ። ከ16 ኪስ በላይ የሊሙን በቆሎ የሊሙን ከረጢት አምጥቶ ከዚህ ከሾኔ አምጥቶ እዚህ አላባ ላይ ሲሸጡ የተገኙትን የገዛው አርሶ አደር ህገወጥ መሆኑን ሲያውቅ ሌላም እፈልጋለሁ አምጣልኝ ብሎ ተሸክሞ ከመጣ በኋላ ከፖሊስ ጋር ተባብሮ ጣቢያ የገቡ ሰዎች አሉ። እስቲል ነው ታስሮ ነው ያሉት። በዚሁ ልክ ደግሞ ከነዚህ ጋር ተመሳጥሮ የሚሸጠውንም አርሶ አደር በዚህ ሰዓት ላይ ለፍርድ ሂደት ላይ ነው ያለው። ይሄንንም አጠናክረን እንቀጥላለን።
በተገቢው ምንጩ ያልታወቀ ምርጥ ዘር ከሚቀርቡባቸው የሰብል አይነቶች ውስጥ አንዱ በቆሎ ነው። እንደምናውቀው በርካታ ምንጩ ያልታወቀ ዘር የሚገባበት area ነው። ይሄም ዘንድሮ ላይ በበቂ ሁኔታ በቆሎ በማቅረባችን ይሄ ያለፍነው ጉዳይ ነው። ሌላኛው ህገወጥ ግብአት የሚባለው ማዳበሪያ ቁጥጥር ጋር ተያይዞ ዘንድሮ በበቂ ሁኔታ በማቅረባችን ችግሮቹ እየተቀረፉ ያሉበት ሁኔታ እንዳለ ማየት ይቻላል። አምና ላይ ከነበረው ህገወጥ agrochemicals ከሚነግዱ ሰዎች ጋር ተያይዞ ከአምና ጋር ስናነጻጽር በጣም ከፍተኛ agrochemical ከሚቀርብባቸው አካባቢዎች ውስጥ አንዱ የእኛ ዞን ነው። እንደምታውቁት ቡታጅራ ላይ፣ ኢንሴኖ ላይ፣ ኬላና ቡኢ ላይ በጣም ከፍተኛ agrochemical ይቀርባሉ። እነኚህን ባደረግነው ቁጥጥር ዘንድሮ ላይ የተሻለ ነገር ይታያል። ግን ቀጣይ መስራት ያለብን ነገር እንዳለ ሆኖ እነኚህ ሁኔታዎች በቀጣይ ማስተካከል የሚገቡ ጉዳዮች ካሉ እያስተካከልን መሄድ መቻል አለብን የሚል ነገር አለኝ። ሌላኛው ማንሳት የሚፈልገው agro dealers አቅማቸው በደንብ የተቀናጀ አቅም ኖሯቸው በገበያ ተወዳዳሪ የሆነ ጥራት ያለው የግብርና ግብአት ከማቅረብ አኳያ በደንብ ማየት መቻል አለባቸው የሚል ነገር አለኝ።
በዚህ ጉዳይ ላይ እጃቸውን ሲያስረዝሙ የነበርን የያዝንበት የቀጣንበት፣ በሂደቱ ደግሞ እየደገፍን ስንሄድ ደግሞ በየአካባቢው ለውጥ የመጣበት ሁኔታ መኖሩ የሚነሳ ነው። ቅድም ደሱ እንደውም ሲያነሳ ነበር። አንዱ ኢንሴኖ ነበር። በጣም በብዛት ከ27 28 agrochemical እንትኖች ኖሮ አንዳቸውም ግን በዛ ሂደት ውስጥ ከ8 በላይ የሚሆኑ አልነበሩም ህጋዊ ሆነው እየሰሩ የነበሩት። እና በነበረን ድጋፍ ክትትል እዛ አካባቢ እኔም ሳላመሰግን አላልፍም። ከመምሪያ ኃላፊው ጀምሮ የከተማ እያንዳንዳቸው መዋቅሮች ስንሄድ ከኛ ጋር በጋራ ሆኖ orientation ወስደው ሲሰሩ እርምጃም እየወሰድን፣ ነገር ግን እርምጃው ደግሞ የት መሄድ ማያውቁም መስራት እየፈለጉ ህጋዊ ሆነው በዛም ዘርፍ የተመረቁም ሆነው ጭምር የነበሩ ስለነበር እነሱን እየደገፍን እያገዝን ህጋዊ ሆነው እንዲሰሩ ያደረግንበት ሂደቶችን ሆሳና ከተማም ላይ ከምባታም ላይ በተለያዩ መዋቅሮች ላይ የነበሩ ጉዳዮች ነበሩና ቅድም በሪፖርቱ ያነሷቸው ነገሮች real የነበሩ ነገሮች ናቸው፣ ሲሰሩ የነበሩ ጉዳዮች ናቸው። ይሄን አሁንም ከተጋገዝን አሁንም የነበርን እዚህ ያክል ደርሰናል። ስለዚህ አሁን የሚቀረን ደግሞ መንገድ ብዙም እንትን አይደለም። የተናበብን ተቀናጅተን ከሰራን በእርግጠኝነት ዜሮ ማናደርግበት ምንም ምክንያት አይኖርም። ግን ሁላችሁም አጋዥ መሆን አለባችሁ። እዚህ ዛሬ agro dealer ኦች አላችሁ፣ one stop shop አላችሁ፣ ዘር አምራች አላችሁ፣ የእኛም መዋቅሮች አላችሁና በቅንጅት ከሰራን ብዙም እንቸገራለን የሚል ነገር የለኝም።
በግብርና ግብዓት አቅርቦትና ስርጭት ላይ ከፍተኛ ህገወጥነት ይስተዋላል። የበርካቶችም እጅ አለበት። የመንግስትን የህዝብን ሀብት መዝብረው የበለጸጉም አሉ። የክልላችን መንግስት ግን ይሄንን ለአንዴና ለመጨረሻ ጊዜ ከመሰረቱ ስሩን ለማድረቅ ካለፈው ዓመት ጀምሮ እርምጃ ወስዷል። የምርጥ ዘር ህገወጥነት፣ የማዳበሪያ ህገወጥነት፣ የአግሮ ኬሚካል ህገወጥነት፣ የእንስሳት መድኃኒት ህገወጥነት፣ የሁሉም የግብርና ምርት ማሳደጊያ ቴክኖሎጂዎች አቅርቦትና ስርጭት ላይ ያለ ህገወጥነት መጀመሪያ የሚጎዳው እያንዳንዱን ቤተሰብ ነው። በክልሉ መንግስት አምና በተሰራው ስራ በርካታ ውጤቶች ተመዝግበዋል። የማዳበሪያ አቅርቦትና ስርጭቱ እጅግ ጤናማ እንዲሆን ከዚህ ቀደም ባልተለመደ መንገድ፣ አይደለም አዲስ በሚመሰረት ክልል፣ በሀገራችንም ባልተለመደ መንገድ የ3.13 ቢሊየን ብር ማዳበሪያ አሰራጭተን 3.13 ቢሊየን ብር ለኢትዮጵያ ንግድ ባንክ ብድር በመመለስ የክልሉ መንግስት እንደ መንግስት ከባንኮች እንደ ወትሮ ወቀሳ ሳይሆን ሙገሳና ምስጋና አግኝተዋል። ይሄ በተለይ በዚህ ህገወጥነትን በመቆጣጠር ሂደት የነበሩ የጸጥታ አካላት፣ የፍትህ አካላት፣ ፖሊስ፣ የህብረተሰብ ክፍሎች፣ በርካታ አካላት ሚናቸው ትልቅ ነው የነበረው። በምርጥ ዘር አቅርቦትና ስርጭትም በተመሳሳይ መንገድ በተለይ እጥረት ያለባቸው ምርጥ ዘሮችን ቀለም ቀብቶ ጭምር ዘር ነው ብሎ እያቀረቡ የነበሩ አካላት በተለያዩ የህብረተሰብ ክፍሎች ጥቆማ ተይዘው ህጋዊ እርምጃ መውሰድ ተችሏል። ይሄንን ያደረጉ የፍትህ አካላት፣ የጸጥታ አካላት በተለይ ፖሊስ የነበረው ተሳትፎ ባለቤትነት እጅግ ምስጋና የሚቸረው ነው። ይሄ ቀጣይም ተጠናክሮ ሊቀጥል ይገባል። እዚህ ውስጥ እጃቸው ያሉ አካላት እጃቸውን መሰብሰብ አለባቸው። ቁጥጥሩ ግን ሁሉም ሰው ባለቤት መሆን አለበት። ግብዓትን በጥራት በፈለገው ጊዜ በተመጣጣኝ ዋጋ ማግኘት ስላለበት ነው መንግስት ብዙ intervention እያካሄደ ያለው። የፖሊሲ intervention፣ የ subsidy intervention እያካሄደ ነው ያለው። የዘር አባዥ ተቋማትን ራሱ አደራጅቶ እየሰራ ያለው። ይሄንን ወደፊት የምትሰሩት እናንተ ናችሁ የምትረከቡት። ግን ራሳችሁን አዘጋጁ ለዛ። ምክንያቱም ይሄ ተራ ንግድ አይደለም። ግብዓት ማለት ተራ ንግድ አይደለም። ተራ ንግድ የፈለገ ሰው አየር በአየርም ንግድ መስራት ይችላል። ይሄ ንግድ አይደለም። ከንግድ ባሻገር ነው። ማደግም አገር ማሳደግም ነው። ትውልድ መጥቀምም ነው ጉዳዩ። ስለዚህ ይሄ አቅም የመገንባቱ ጉዳይ ለእናንተ ብቻ ተብሎ ሳይሆን ለሀገርም ጥቅም ለሕዝብ ጥቅም ሲባልም እናንተን የማገዙ ተግባር ተጠናክሮ ይቀጥላል የሚለውን እንድትይዙት ነው።
ህገወጥ የግብርና ግብይትን ለመከላከል በቅንጅት መስራትም ያስፈልጋል።
ህብረተሰቡ በተለያየ መንገድ ህገወጥነትን የሚከላከል መረጃ የሚሰጥ ማህበረሰብ፣ የማይሳተፍ ማህበረሰብ መፍጠር በተለያዩ መንገዶች የወንጀል መከላከል ትምህርት ይሰጣል። Plus ደግሞ ይሄ በህገወጥነት የሚሰራጩ ግብአቶች ትክክለኛ አለመሆናቸውን የሚያመጡት ጉዳት ለማህበረሰቡ በደንብ ግንዛቤ መፍጠር አለብን በየአደረጃጀቱ እስከ ታችኛው መዋቅር የሚል አንዱ ሀሳብ እሱን ለማንሳት ነው። አሁን ቅንጅታዊ ስራ ስንል በዋናነት ማህበረሰቡ ነው። ጸጥታ ኃይሉ አለ፣ ፍትህ አለ፣ የግብርና አለ፣ የሚመለከታቸው ባለድርሻ አካላቶች አሉ። እነዚህ እንግዲህ በተግባር መቀናጀት አለብን ነው። በተግባር ተቀናጅተን ያሉብንን በክልላችን ያሉት እንደ አገር የሚፈጠረውን ችግር ማረም መቻል አለብን፣ ማስተካከል መቻል አለብን። ስለዚህ የቅንጅት ስራችን በጣም ተጠናክሮ መቀጠል አለበት የሚል ሀሳብ አለኝ። ሌላው ህግ ማስከበር ነው። ህግ ስናስከብር ቅድም የተነሱ ነገሮች አሉ። ህገወጥነት ህገወጡን መያዝ ነው። መጀመሪያ ማስተማር ነው። ማህበረሰቡን ማዋየት ነው። ህገወጡን እረፍ ማለት ነው። ከዚህ ቀጥሎ ያለው ነገር ህገወጡን ይዞ ወደ ህግ ማቅረብ ነው። So በዚህ ልክ የህግ የበላይነት ህግን ከማስከበር አንጻር በጣም ተቀናጅተን መስራት አለብን። የሰራናቸው ስራዎች አሉ በቅንጅት ፖሊስ ብቻውን ሳይሆን ከእናንተው ጋር፣ ከፍትህ ጋር፣ ከማህበረሰቡ ጋር እስከ ታች ባለው የጸጥታ መዋቅር ሚሊሻ መዋቅርም ጭምር የሰራናቸው ስራዎች አሉ። ግን በቂ አይደለም። ይሄን ቀጣይ አጠናክረን የምንሄድ መሆኑን እንደ ክልል ፖሊስ ኮሚሽን ይሄን ሀሳብ ለመስጠት ነው።
ከዞን እስከ ቀበሌ ያለው መዋቅራችንም agro dealer ኦቹም ሌሎች የዚህ ባለድርሻ አካላትም ይዘነው የምንሄደው assignment አለ። ይሄንን እዚህ የተነጋገርንበትን ጉዳይ መሬት አድርሰን በውጤት ወደ ውጤት የምንቀይርበት ማለት ነው።
አንደኛው ግብረ ኃይሉን እስከ ቀበሌ ድረስ ማጠናከር ያስፈልጋል። ይሄን እስከ 30 መከወን፣ አንድ የጋራ platform እነ ዶክተር platform አዘጋጁ። ልክ እንዳምናው ማን ከወነ ማን አልከወነ ምን ውጤት መጣ የሚለውን ሁላችንም የምናይበት። ሁለተኛው የትኛውም የግብርና ግብዓት አቅራቢ ድርጅት ያለ ብቃት ማረጋገጫ መስራት አይችልም። እስከ ከሰኔ 30 በኋላ እስከ ሰኔ 30 በእጃችሁ የሌላችሁ ካላችሁ አጠናቁ። ከዚህ ውጪ የሆነ እሰራለሁ የሚል ካለ አይቻልም። ንግድ ቢሮ ንግድ ፍቃድ ይሰጣል። ኳረንታይን ባለስልጣን ግብርና ግብዓት ቁጥጥር ኳረንታይን ባለስልጣን ብቃት ማረጋገጫ ይሰጣል። ካለ ብቃት ማረጋገጫ መስራት አይቻልም። ለዚህ ብቁ ነው የሚል የራሱን መስፈርት አለው። ያን ማሟላቱን አረጋግጦ ነው የሚሰጥ ያለውና ይህንን መያዝ ያስፈልጋል። ሶስተኛው የትኛውም ወደ ክልላችን የሚገባ ግብርና ግብዓት ገብቶ የሚሸጥ ከሆነ የክልሉ ግብርና ግብዓት ኳረንታይን ባለስልጣን ቁጥጥር ባለስልጣኑ እውቅና የሰጠው መሆን መቻል አለበት። ሌላው አራተኛው ንግድና ገበያ ልማት ቢሮና ግብርና ቢሮ እንግዲህ አጠቃላይ ቅድም ካነሳሁት ጋር ይያያዛል። ከጸረ ተባይ ንግድ ፍቃድ ጋር ተያይዞ ጉዳዩን በጥንቃቄ ገባ ብሎ ማየትና ፈትሾ የሚስተካከል ነገር ካለ ይስተካከላል። ይሄ ቢያንስ እስከ ሐምሌ 15 መጠናቀቅ አለበት።
በክልሉ ህገወጥ ንግድን ከመከላከል አኳያ ግብረ ኃይሉ በሰራው ስራ ከዚህ ቀደሙ የተሻለ ለውጥ መታየትም ችሏል።
ወዲህ ያየነው ነገር አለ። በተለይ ህገወጥ ንግድ በሁሉም የግብአት አይነቶች ህገወጥ ንግድ በጉልህ በሚባል ደረጃ ቀንሶ ነው ያየነው፣ ወይ ደግሞ ወደ መዳከም ምልክት ያየንበት ሁኔታ ነው ያለው። ይህም የሆነው ግብረ ኃይሉ እየተሰባሰበ እርምጃ መውሰድ መጀመሩ ነው። በተለይ አምናና ካቸምና በግብአት እጥረት ምክንያት ብዙ የሚታዩ ነገሮች እዛም እዚህም ነበር። ገበያ አካባቢ፣ መጋዘኖች አካባቢ፣ የእኛም አመራሮች ባለሙያዎች አካባቢ ብዙ ገባ ወጣ የሚሉ ነገሮች ነበሩና ግብረ ኃይሉ መቋቋሙን በጉልህ ከታወጀ ወዲህ ጉልህ የሆነ ለውጥ እያየን ነውና ትቀጥል። ባለድርሻ አካላት የኛ ብዙ ናቸው። ይሄ አንድ component ነው። ከብዙ ባለድርሻ አካል ውስጥ ይሄ አንድ አካል ነው። በተመሳሳይ ሌሎች በቅንጅት መስራት ያለባቸው አካላት አሉ፣ እኛ የምናውቃቸው። በተለይ ግብርና ግብአት አቅርቦትም ስርጭትም ቁጥጥርም ላይ ብዙ ሰዎች አሉና በቅንጅት እንድንሰራ የግንዛቤ ስራዎች ተጠናክረው ቢቀጥሉ፣ የ supervision ድንገተኛ supervision በየቦታው ተጠናክሮ ቢቀጥል እኛም እንቀጥላለን። ቅድም presentation ላይ እንደተነሳ ክልሉም አጠናክሮ mobilize የማድረግ የ supervision ን ስራ plus የማስጠንቀቅ የማስተማር እኛንም ጭምር እያስተማረ መሄድ ጥሩ ነው። ተጠያቂነትን ሰዎች በዚህ ልክ ስንመጣ ነው የሚፈሩት የሚል እምነት ወስዳለሁ።
ግብረ ኃይሉ በመዋቀሩ የመጣ አንደኛ ህገ ወጦችን ቀንሰውልናል። ሁለተኛ በመተባበራችን ህገ ወጦች ለህግ እንዲቀርቡ ሆኗል። ሶስተኛ ከግብረ ኃይሉ ጋር በመስራታችን የተጠቀምነው ይህ ሁሉ ተቋም በቅንጅት አይሰራም ነበር። ከተዋቀረ በኋላ ተቀናጅተን ማን ምን ይስራ፣ ማን የትኛው ጋር ይስራ የሚለውን ጉድለቶቻችንን ደግሞ ሸፍነን ተናበን የሄድንበት ሂደት አለ። ለአብነት ማንሳት ይቻላል። ንግድ ለምሳሌ ከንግድ ጋር በትልቁ በስፋት የምንሰራው ከንግድ ጋር ነው። ንግድ ንግድ ፍቃድ ይሰጣል። ንግድ ፍቃድ ከመስጠቱ በፊት ግን የሙያ ብቃት ማረጋገጫው ከሚገባው መስሪያ ቤት ይዞ መምጣት አለበት፣ እዚህ ዘርፍ ላይ ለመሰማራት የሚፈልግ አካል ማለት ነው። ያን ደግሞ ልናረጋግጥ የምንችለው እኛ ነን። ቴክኒካሉም የመደገፉም የመስጠቱም ሙያ ብቃቱ እኛ ጋር ስለሆነ ያንን መቅረፍ ችለናል። ህገወጥነት አለ ማለት እኮ ፈዋሽነቱ ያልተረጋገጠ ትክክል ያልሆነ ዘር ዘር ነው ተብሎ normal የምግብ በቆሎንም ቢሆን ሊሆን ይችላል ቀለም ቀብቶ የመሸጥ ጉዳይ ነው። ያ ደግሞ በቀጥታ በተዘዋዋሪም አርሶ አደሩ ላይ ዘር ነው ብሎ ሲያመርት የሚያገኘው ምርት ይቀንሳል ማለት ነው። ለምሳሌ አንድ ምርጥ ዘርን ተክሎ በሄክታር 80 ኩንታል ማግኘት ያለበት ዘር ካልሆነ ይህንን ሊያገኘው አይችልም ማለት ነው። ስለዚህ ይህ ማለት ምን ማለት ነው? ለምሳሌ የየራሱ ዘር ቀለሞች አሉ። ያንን አመሳስሎ የመስጠት የመሸጥ ከረጢቱን ቀይሮ የመሸጥ ጉዳዮች ስላሉ ይህንን በጥንቃቄ በመከታተላችን አርሶ አደርን የምርትና ምርታማነት ጉድለትም እንዳይገጥመው የማድረግ ስራ ተሰርቷል።
ህገወጥ የግብዓት ዝውውር ጉዳይ በሶስት መንገዶች ይፈታል። አንድ፣ ጠንካራ ህግ እንዲኖር በማድረግ፣ ሁለተኛው ደግሞ ይህን ስራ መስራት የሚመለከታቸው አካላት የፍትህ ሊሆን ይችላሉ፣ የቴክኒክ ስራዎች የሚሰሩ እነዚህ አካላት አቅም እንዲኖራቸው ማድረግ፣ ሶስተኛው መንገድ ደግሞ እነዚህ አካላት ተሳስረው እንዲሰሩ ማድረግ፣ በተጠናከረ ቅንጅት እንዲሰሩ ማድረግ ነው። ለዚህ ችግር መፍቻ ተብሎ ይታመናል። ቢሮው መመሪያ ማውጣት ባለው ስልጣን መሰረት መመሪያ አውጥቷል። ይሄ ከሁሉም ቀድሟል። በፌዴራል ደረጃ ህጉ ተዘጋጅቶ የህገወጥ ዝውውር ጉዳይ የሚመለከት መመሪያ ሚኒስትሩ ያዘጋጃል ተብሎ እስካሁን ሂደት ላይ ነው ያለው። ከዛ ቀድሞ ቢሮ አዘጋጅቷል። ይሄ አንድ ትልቅ progress ነው። ሌላኛው ትልቅ ስራ ደግሞ ይሄ ቅንጅት ብዙ ቦታ አልተፈጠረም። እውነት ለመናገር ካምና ጀምሮ የቢሮ ኃላፊ ትኩረት ሰጥቶ የሚመራው የሚመለከታቸው ከፍትህ፣ ከፖሊስ፣ ከንግድ የመሳሰሉ አካላት ሁሉም አካላት የተገኙበት ቅንጅት አልተፈጠረም። ይሄ ቅንጅት መፈጠሩ ትልቅ ነገር ነው ለዚህ ይህን ችግር ከመቅረፍ አኳያ። ያው ሶስተኛው የእያንዳንዱ ተቋም አቅም የተጣለበትን ተግባርና ኃላፊነት እንዲወጣ አቅም ከመፍጠር አኳያ እንግዲህ ክፍተት ይኖራል። አዲስ ክልል ነው። ያ በቀጣይም ሊሰራበት የሚገባ ስራ ነው። እነዚህ ነገሮች ያመጡት ውጤት ምንድን ነው ተብሎ ሲታይ እንግዲህ ካምና እስካሁን ባለው ሁኔታ ትልቅ መሻሻል እንዳለ ከቀረበው ሪፖርትም ተረድተናል። ከተደረጉ ውይይቶች ከየዞኑ መምሪያዎች የተነሱ ሀሳቦች ይህን አረጋግጠዋል። በእውነት ትልቅ progress ነው። ለሁላችንም ደስ የሚል ነገር ነው። ይሄ ነገር በዚህ pace ከቀጠለ ልናጠፋው እንችላለን። እነዚህ የህገወጥ የግብዓት የዘርን ጨምሮ የሌሎችም ግብዓቶች ግብይት ከባድ ነገር ነው። አሁን እዚህ ባጭሩ ለመቅጨት እየተደረገ ያለው ጥረት ስላለ ነው። ሌሎች ቦታዎች በመሳሪያ በታጣቂ ኃይሎች ተደግፎ የሚሰራ ስራ ነው። ወደዚህ ደረጃ ያድጋል በእንጭጩ ካልተቀጨ።
አንደኛ ህገወጥ የምንላቸው በዚህ ስርዓቱ በሚፈቅደው መሰረት ፍቃዳቸውን ሳያወጡ እየሰሩ ያሉትን ነው። ሌላኛው ደግሞ ፍቃድ ኖሯቸው ደግሞ በማይፈለገው መልኩ ወይም ተቋሙ በሚፈቅደው ከመመሪያና ህግና ደንብ ውጪ የሚንቀሳቀሱትንም ጭምር ስለሆነ ያው በስፋት እንደ ክልላችን አሁን የተቸገርንበት የነበረው ከነበረውም ክልል ከመጣውም ክልልም ከመሰረትም በኋላ በብዛት የሚስተዋለው የጸረ ተባይ ኬሚካል ንግዱ ላይ ነው። ጸረ ተባይ ኬሚካል ንግዱ ላይ ሜዳ ላይ ተዘርግቶ የመሸጥ፣ ገበያ ቀናቶችን ጠብቆ በገበያ ቀናትም ገበያ አካባቢ ላይ የመሸጥ እንደነዚህ አይነት ችግሮች የነበሩበት ነው። ከምርጥ ዘር አንጻር ያው ምርጥ ዘሩ ላይ ለመቆጣጠር ብዙም እንትን የሚል አይደለም። ማን ፍቃድ ወሰደ ማን አልወሰደ በተፈቀደለት እንትን ውስጥ ነው የሚያመርተው ማለት ነው። ግን በጸረ ተባይ ኬሚካል ላይ በጣም የተንሰራፋ ነው። አንዳንዴ በፔስታል፣ በቦርሳ፣ በእጅ እየያዙም የመሸጥ ጉዳዮች አሉ። ያንን ግን ለመቅረፍ ተጠናክሮ ተቀናጅቶ ተናቦ መስራት ያስፈልጋል ማለት ነው። ግብረ ኃይል ተዋቅሮ አንድ አመት ሙሉ ሲሰራበት ቆይቶ የነበሩ ጠንካራና ደካማ ጎኖች ቀርበው ለውይይት ዛሬም በተጨማሪ ሌላ ተልዕኮ ክቡር የቢሮ ኃላፊያችን ሰብሳቢም ስለሆኑ የሰጡበትም ያው ከዞን ከተለያየ መዋቅርም የመጡ ባለድርሻ አካላትም ያነሱት ሀሳብ አለ። ሲነሳም እንደነበረ ደግሞ ያው ሰምታችኋል። በመዋቀሩ የመጡ ለውጦች አሉ።
ከህገወጥ የግብርና ግብዓት ቁጥጥር ጋር ተያይዞ ያሉ ተቋማትም ግለሰቦችን ግብርና ቢሮ፣ ንግድ ቢሮ፣ ፖሊስ፣ ጸጥታ፣ ፍትህ እና ህብረተሰቡን በማሳተፍ ጥቆማ የመስጠት የመከታተል ስራ አጠናክረን የምንቀጥል ይሆናል ማለት ነው። እድሎቹን ለመጠቀም ችግሮቹን ለመፍታት ተቀናጅተንና ተናበን እንድንሰራ ታላቅ የአክብሮት ጥሪ ነው ለሁላችሁም የማቀርበው።
ህገወጥ የግብርና ግብዓት ዝውውር በማህበረሰቡ ጤናና ኢኮኖሚ ላይ የሚያደርሰው ጫና ከፍተኛ በመሆኑ ችግሩን ከመሰረቱ ለመንቀል ግብረ ኃይሉ ከሚመለከተው አካላት ጋር በቅንጅት ሊሰራ ይገባል።